አንዳንድ ሰዎች ቅዱስ ገብርኤልን ላነግስ ነው የሚሄደው ይላሉ። ቅዱስ ገብርኤል አይነግስም፣ በእኛ ማለት ነው። የነገሰ ነው እሱ። ለማክበር ነው የምንሄደው። ልክ ካህናቱ ታቦቱን ተሸክመው እያየን በቤተክርስቲያን ግን ታቦቱን አከበሩት እንደምንለው መሸከም ማክበር ማለት ነው። ስለዚህ ታቦት ወጥቶ ዑደት ሲያደርግ በበዓሉ መገኘት ማለት በዓሉን ማክበር ማለት እንጂ ቅዱስ ገብርኤልን ማንገስ አይደለም። የምናነግሰው አይደለም። እሱ ንጉስ ነው፣ የከበረ ነው። ስለዚህ የቅዱስ ገብርኤል ዓመታዊ በዓላት በቁጥር አራት ናቸው። በቁጥር ማለት ነው፣ ተሰፍረው አራት ናቸው። ከዚህ በላይ ብዙ ታምራት ያደረገባቸው ሌሎች በዓላቶች አሉት። ለምሳሌ በየአብያተ ክርስቲያናቱ በስሙ የታነጹ አብያተ ክርስቲያናት ቅዳሴ ቤታቸው ሲከበርም ይጠራል። በሌሎቹም በዓላት ይጠራል። በእልፍ አእላፋት ቅዱሳት መላእክት የሚጠሩበትን በዓል አለ፣ እንደ በቤተክርስቲያናችን ማለት ነው። በመጽሐፈ ስንክሳርም ተመዝግቦ እንደምናነበው። ከዚህ ውጭ ግን በታወቀ በተሰፈረ አራት በዓላት አሉት። የመጀመሪያው የሐምሌ ቅዱስ ገብርኤል በዓል ነው። ሐምሌ ገብርኤል ሐምሌ 19 ቀን የሚከበር ነው። ይሄ የሕፃኑ ቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ በዓል ነው። ከፍላት ወይም ከፈላ ውሃ፣ ከፈላ ብዙ ነገር ከተጨመረበት ሰውነትን ከሚቆራርጥ ነገር ያወጣበት ነው መልአኩ ቅዱስ ገብርኤል። ኢየሉጣ ሮማዊት ናት። ለእስክንድሮስ የተባለ አረማዊ ንጉሥ ካሳደዳቸው በኋላ ከሮም ወደ ጠርሴስ ወደምትባል ቦታ፣ በዮናስ ታሪክ የምትጠቀስ ነነዌ ውስጥ የምትገኝ ናት። ወደ ጠርሴስ ካሳደዳቸው በኋላ በዚያ ይዟቸው ወደ ፈላ ጋን እንዲጨመሩ ካደረገ በኋላ ቅዱስ ገብርኤል ከዛ ከፈላ ጋን ውስጥ እንዴት አድርጎ እንዳወጣቸው የሚተረክበት፣ እኛንም ደግሞ በተመሳሳይ ከእንዲህ አይነት ካላውያን ነገስታት መከራ ከተለያዩ ችግሮች እንዲያድነን የምንማጸንበት ቤተክርስቲያን ሰፍራ ቆጥራ ያስቀመጠችልን በዓል ነው ማለት ነው። ሁለተኛው በዓል የታህሳስ ቅዱስ ገብርኤል በዓል ነው። ታህሳስ 19 ቀን በየዓመቱ የሚከበር ነው። ይሄ ደግሞ ከእስራኤል ወደ ፋርስ ባቢሎን ዳንኤልን፣ ነቢዩ ዳንኤልን ጨምሮ ሶስቱ ሕፃናት ተማርከው የሄዱበትን፣ እዛ ያሳለፉትን መከራ፣ እግዚአብሔር ያደረገላቸውን፣ ከዛ በኋላ ደግሞ እንዴት አድርጎ ከጣዖት አምልኮ እንዳዳኑት ንጉሱን ራሱን ማለት ነው እንዴት አድርገው እንደቀየሩት የሚተረክበት፣ መጨረሻ ላይ ደግሞ ወደ እሳት ውስጥ ከከተታቸው በኋላ አናንያ፣ አዛሪያ፣ ሚሳኤል ይባላሉ። ስማቸውን ቀይሮ ነው። ሚሳቅ፣ ሲድራቅ፣ አብደናጎን ነበር የሚባሉት። ያንን ስማቸውን ቀይሮ አናንያ፣ አዛሪያ፣ ሚሳኤል በትንቢተ ዳንኤል በምዕራፍ 3 ከቁጥር 1 እስከ 30 ድረስ ታሪካቸው ተጽፏል። እንዴት አድርጎ ከእሳት እንዳወጣቸው፣ ከዛ በኋላ ያ ጣዖት እንደተሰባበረ፣ ንጉሱም ደግሞ በእግዚአብሔር እንዳመነ፣ ያቺን ባቢሎንን ስለ ሶስቱ ሕፃናት ስለ ዳንኤል እንዴት አድርጎ እንደባረካት ቤተክርስቲያናችን ይህንን የምትተርክበት፣ የምታስተምርበት፣ የሚተረጎምበት ትልቅ በዓል ነው። በዚህ ቀን ደግሞ ተገኝተን ከቅዱስ ገብርኤል ረድኤት በረከት እንካፈላለን ማለት ነው። ሶስተኛው በዓል የብስራቱ ነው። ብስራተ ገብርኤል ተብሎ ይጠራል። በዚህ ስም የሚጠራ ቤተክርስቲያን አዲስ አበባም አለ። ብስራተ ገብርኤል ተብሎ በተለየ መልኩ ማለት ነው። ለእመቤታችን ለቅድስት ድንግል ማርያም ያበሰረበት፣ በእመቤታችን ለኛ ነገረ ድኅነትን የተናገረበት፣ ምንድን ነው ግልጽ በሆነ ነገር ስናስቀምጠው ብስራተ ገብርኤል ማለት የክርስቶስ ጽንሰት ማለት ነው። ጌታ የተጸነሰበት ዕለት ነው። መቼ ነው ይሄ? መጋቢት 29 ቀን ነው። ግን ብስራቱ የምናከብረው መቼ ነው? ታህሳስ 22 ነው። ለምንድን ነው መጋቢት 29 የማይከበረው? መጋቢት 29 አብይ ጾም ውስጥ ስለሚውል፣ በአብይ ጾም በዓል ስለማይከበር፣ የተናገረው አብሳሪው መልአኩ ቅዱስ ገብርኤል ስለሆነ የእሱ በዓል ታህሳስ 19 ቀን ሲከበር በማግስቱ ወይም በሁለተኛው ቀን ታህሳስ 22 አብሮ እንዲከበር ሊቃውንተ ቤተክርስቲያን ስርዓት ሰርተዋል ማለት ነው። ስለዚህ አብሮ የሚከበረው ጽንሰቱ ነው ማለት ነው። አብሮ የሚከበረው ብስራቱ ነው ማለት ነው። የመጋቢት 29 ጽንሰት በዓል ታህሳስ 22 ቀን ይከበራል። ይሄ ማለት ልክ እንደ ጥምቀት፣ ጥምቀት ጥር 11 ቀን ይከበርና በ12 ቃና ዘገሊላ ተብሎ ይከበራል። በ10 ብዙ ሰዎች ከቅዱስ ሚካኤል ጋር ነው የሚያገናኙት። የቃና ዘገሊላ በዓል ወይም ደግሞ መጽሐፍ ቅዱስ ላይ ጥንት የቃና ዘገሊላ ውሃው ወደ ወይን ጠጅ የተቀየረበት ቀን ከየካቲት 23 ቀን ነው። የካቲት 23 ቀን ነው። የካቲት 23 ቀን የተከበረውን ግን ወደ ጥምቀት ወደ ጥር አምጥታ በጥምቀት ማግስት እንዲከበር አድርጋለች ቤተክርስቲያን። ለምን? የካቲት 23 ቀን በዓል ማክበር አይቻልም፣ አብይ ጾም ውስጥ ስለሚሆን። ይሄ ደግሞ ውሃው ወደ ወይን ጠጅ የተቀየረበት ነው፣ የመጀመሪያ ተአምር ነው። ስለዚህ በዓሉ ከውሃ በዓል ጋር እንዲከበር ጥር ጥምቀት የውሃ በዓል ስለሆነ የተጠመቅንበት የልጅነት ጥምቀታችን የተመለሰበት ነው። ከውሃ ጋር የተገናኘ ስለሆነ ይሄም ውሃ ወደ ወይን ጠጅ የተቀየረበትን ደግሞ በማግስቱ የቅዱስ ሚካኤል ታቦት እዛው እንዲቀር ተደርጎ ዕለቱ 12 ሚካኤል ስለሆነ ማለት ነው እንዲከበር አድርጋለች ማለት ነው። በዚህ መሰረት ታህሳስ 22ም የመጋቢት 29 በዓል ነው ማለት ነው። በስርዓቱ ይከበራል። አራተኛውና የመጨረሻው ሰኔ 26 ቀን የሚከበረው ነው። ኔቅሎን በሚባል ቦታ የመልአኩ የቅዱስ ገብርኤል ቤተክርስቲያን የታነጸበትና ቅዳሴ ቤቱ የከበረበት ነው። ይሄ እንግዲህ ሰኔ 26 ቀን የመልአኩ የቅዱስ ገብርኤል ቤተክርስቲያን የታነጸበትና ቅዳሴ ቤቱ የተከበረበት ነው። አሁን የቅዱስ ገብርኤል ታቦት ባለበት ቤተክርስቲያን ሁሉም አብያተ ክርስቲያናት ይሄን ሰኔ 26ን ቀን ያከብሩታል። ታቦት ወጥቶ ዑደት ባይደረግም ማለት ነው ይከበራል። ስለዚህ የመልአኩ የቅዱስ ገብርኤል ዓመታዊ ክብረ በዓላት እነዚህ ናቸው። በተረፈ ደግሞ በየወሩ በ19 ማለት ነው ቤተክርስቲያናችን ይህንን መልአክ ታስበዋለች። ታቦቱ ጽላቱ በተቀረጸበት ቦታ ስሙ በሚጠራበት መታሰቢያው በሚደረግበት አብያተ ክርስቲያናት በሙሉ አሁን የኛ ሚዲያ ባለበት ናዝሬት ደብረ ሰላም ቅዱስ ገብርኤል ቤተክርስቲያንም በየወሩ ታስበዋለች ማለት ነው። ዓመታዊ ክብረ በዓሉ እንደተጠበቀ ሆኖ ማለት ነው። በዚህ መሰረት ምእመናን ሊቃውንቱ ከዋዜማው ይጀምራሉ። በዓል ዋይዜማ ወይም ዋዜማ ይኖረዋል። ሁልጊዜም ዋዜማ ማለት የመጀመሪያው ቀን ማለት ነው። ከበዓሉ በፊት ከዋይዜማ ይጀመራል። ማህሌት ይቆማል። ከዛ ኪዳን ይደርሳል። ቅዳሴ አለ፣ ሰዓታት አለ። ከዛ ጉባኤያት አሉ። ትልልቅ ጉባኤያት ይሰራሉ። እንደገና ደግሞ ዑደት ይደረጋል። ታቦት ወጥቶ ማለት ነው። ዑደት ተደርጎ ምዕመናን በቦታው ላይ ተገኝተው በዓሉን ያከብሩታል ማለት ነው። ቅድስት ቤተክርስቲያን በዚህ መልኩ ታከብረዋለች። ስርዓተ ቤተክርስቲያንን በጠበቀ መልኩ ማለት ነው። የመላእክትን ክብር ለእግዚአብሔር የእግዚአብሔርን ደግሞ አውርዳ ለመላእክት ሳትሰጥ ለሁሉም ክብር ለሚገባው ክብርን ስጡ በተባለው መሰረት ቅዱሳን መላእክትን በዚህ መልኩ ታስባቸዋለች ማለት ነው። ከመልአኩ ከቅዱስ ገብርኤል አብሳሪ መልአክ ከተባለው ጠባቂ ከተባለው ከታላቁ መልአክ ከቅዱስ ገብርኤል ረድኤት በረከት ሁላችንንም ያሳትፈን።